بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله وبركاته. አበባማዋ ሌሊት። አበባማ የሚል የማዕረግ ቅጽልንና ክቡር ቦታን ያገኘችዋ ሌሊት የጅሙዓ ሌሊት ሐሙስ ማታ ስትሆን፣ ማለፊያ የሆነ ቅጽልን አውጪው ደግሞ ከአበባም በላይ የፈኩት የእኛ ነቢይ ሰለላሁ ዐለይሂ ወሰለም ናቸው። عن عمر بن الخطاب رضي الله عنه قال: قال رسول الله صلى الله عليه وسلم: أكثروا الصلاة علي في ليلة الزهراء واليوم الأغر، فإن صلاتكم تعرض علي فأدعو لكم وأستغفر. ዑመር ብን አልኸጣብ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ እንዲህ ብለዋል። በአበባማዋ ሌሊት ጅሙዓ ሌሊት እና በብርሃናማዋ ቀን በዕለተ ጅሙዓ በእኔ ላይ ሶላዋት ማውረድን አብዙ። ያወረዳችሁት ሶላዋት ለእኔ ይቀርባልና እኔም ለእናንተ ዱዓ አደርጋለሁ፣ ምሕረትንም እለምንላችኋለሁ ይሉናል። ነቢያዊ ሐዲሱ እንደበየነው የሐሙስ ማታው ክፍል በማዕረገ ቅጽል ተከፍክፎ የተጎናዘለበት ሚስጥሩ ከአዘቦት ከሌሎች ሌሊቶች በተለየ በነቢያችን ላይ ሰለላሁ ዐለይሂ ወሰለም አብዝተን ሶላዋት ማውረድን መታዘዛችን ነው። እውነትን ባነገሰው የረሱሉላህ ሰለላሁ ዐለይሂ ወሰለም አንደበት የውሙል ጁሙዓ ቀኑም ሆነ ማታው ከተቀሩት ቀናቶችና ሌሊቶች ተለይቶ ክብር ተሰጥቶታል። ይህ ማለት የጅሙዓ ቀን ከሌሎች ቀናቶች፣ ማታው ክፍልም ከሌሎች ማታዎች ይበልጣል ማለት ነው። በኢስላም ቀንና ሌት አሰያየም ረገድ ከኛ ሐበሻዎች በተለየ ሌሊት ቀኑን ቀድሞት ይሰየማል። በዚህ መሰረት የጅሙዓ ማታው ክፍል እኛ ሐሙስ ማታ ስንል የሰየምነው ነው እና የጅሙዓ ቀንና ሌሊት ከሌሎች ቀናቶች የተለዩ በመሆናቸው በዚህ የተከበረ ቀንና ሌሊትም ከሌሎች ቀናቶች በተለየ መልኩ በእሳቸው ላይ ሶላዋት ማብዛት እንዳለብን ያስተማሩን የአላህ ነቢይ ሰለላሁ ዐለይሂ ወሰለም ናቸው። የአዋቂዎች ሁሉ አዋቂ፣ የብልሆች ሁሉ ብልህ፣ የአዛኞች ሁሉ ቁንጮ፣ የርህራሄ ጥግ የሆኑት የእኛ ነቢይ ሰለላሁ ዐለይሂ ወሰለም ሐሙስ ማታን በሶላዋት እንድናስባት ሲያዙን ለእኛ ካላቸው ወደር የለሽ እዝነት ነው። አንድን ስራ ብቻ የሙጥኝ ብለን በመያዝ በሰይዳችን ላይ ሶላዋትን ማውረድን በማብዛት፣ ነገር ግን ያ ስራችን ወንጀልን የሚያስምር፣ ደረጃን ምንዳን የሚያስጨምር፣ ርዚቅን ሲሳይን የሚያሰፋ፣ ድንገተኛና መጥፎ ችግሮችን የሚያጠፋ፣ በአላህ የሚያስወድድ፣ ነቢዩን ሰለላሁ ዐለይሂ ወሰለም ፍቅር የሚጨምር፣ እሳቸውን በህልም እንድናይ የሚረዳ፣ እሳቸው ዘንድም በመልካም እንድንወሳ የሚያደርገን መሆኑ ነው። ኢማሙ አልበይሐቂይና ሌሎችም ባስተላለፉት ሐዲስ የእኛ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፦ من صلى علي في يوم الجمعة وليلة الجمعة 100 مرة قضى الله له 100 حاجة، 70 من حوائج الآخرة و30 من حوائج الدنيا. በጅሙዓ ቀን እና በጅሙዓ ሌሊት በእኔ ላይ 100 ጊዜ ሶላዋት ላወረደ ሰው አላሁ ሱብሓነሁ ወተዓላ 100 ሓጃን 100 ጉዳይን ይሞላለታል ይሉናል። 70ው አኺራዊ ሓጃ ሲሆን 30ው ደግሞ ዱንያዊ ሓጃን ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አላህ የፍጥረታትን የስም መዝገብ ዶሴ የሰጠው መላኢካ አለ። እኔ በሞትኩ ጊዜ አንድ ሰው እኔ ላይ ሶላዋት ባወረደ ጊዜ መላኢካው ከቀብሬ በመሰየም ሙሐመድ ሆይ፣ እገሌ የእገሌ ልጅ ባንቱ ላይ ሶላዋት አውርዷል ይለኛል። አላህም ለዛ ሰው በየአንዷ ሶላዋት 10 ምንዳ ሰጥቶ 10 ወንጀልን አጽድቶ 10 ደረጃን ከፍ ያደርገዋል ይሉናል። ሐሪስ ኢብኑ ዑሳማህ፣ ጦበራኒና ሌሎችም ዘግበውታል። የተከበረው መላኢካ ስሙን ነብዩ ዘንድ እንዲያደርሱለትና አንድ ስራው በአላህ ዘንድ ከ10 እጥፍ ጀምሮ እንዲባዛለት የሚሻ በትልቁ ሰዋችን ነብያችን በሰይዳችን በአይነታችን በአዛኛችን በአማላጃችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ንያው ለጀሊሉ ያጠራ ሆኖ ሶላዋት ማውረድን ያብዛ። የሶላዋት ፍሬ የሚገኘው ሶላዋቱ በጠራህ በጠራና በተስተካከለ መልኩ ሲባል ብቻ በመሆኑ የስራው ልከኝነት ትክክለኝነቱ ሊያሳስበን ግድ ይላል። በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶላዋት ማውረድ ወንጀልን ሁሉ ያስምራል። አልሓፊዙ ሰኻዊይ አልቀውሉ ልበዲዕ በተሰኘ የሶላዋት ኪታባቸው ውስጥ የሚከተለውን አስፍረዋል። በበኑ እስራኤል ዘመን በወንጀል ብዛት ነፍሱን ይበድል የነበረ ኃጢአተኛ ወጣት ይሞታል። ሰዎችም አውጥተው ይጥሉታል። አላህም በወቅቱ ለነበሩት ነቢይ ለነቢዩላህ ሙሳ ዐለይሂ ሰላም የሟቹን ወንጀል በሙሉ እንደማረለት ነግሮ ከተጣለበት አንስተው እንዲያጥቡትና እንዲሰግዱበት የሚል ትዕዛዛዊ ወሕይን አወረደላቸው። ነቢዩላህ ሙሳም ጌታዬ ሆይ፣ ይህ ሰው ምን ቢሰራ ነው ወንጀሎችን ሁሉ የማርክለት ሲሉ ጠየቁ። አላህም እንዲህ የሚል ምላሻዊ ወሕይን አወረደላቸው። ይህ ወጣት አንድ ዕለት ተውራትን ገልጦ ሲያነብ ሙሐመድ የሚል ስምን አገኘና በሳቸው ላይ ሶላዋትን አወረደ። እኔም ወንጀሉን ሁሉ ማርኩለት ሲል አላሁ ተዓላ ምላሻዊ ወሕይን አወረደላቸው ለነቢዩላህ ሙሳ። የነቢዩ ሰለላሁ ዐለይሂ ወሰለም ኻዲም አነስ ኢብኑ ማሊክ ረዲየላሁ ዐንሁ እንዳስተላለፉት መልእክተኛው እንዲህ ብለዋል። በየትኛውም ቦታ በየውመል ቂያማ በትንሳኤ ቀን ለእኔ ቅርቡ በዱንያ ላይ ሳለ በእኔ ላይ አብዝቶ ሶላዋት ያወረደ ነው። በጅሙዓ ሌሊት፣ ኸሚስ ማታና በዕለተ ጅሙዓ በእኔ ላይ ሶላዋት ያወረደ ለአላህ 100 ጉዳዮችን ያሳካለታል። 70 ያክሉ አኼራዊ ጉዳይ ሲሆኑ 30 ያክሉ ደግሞ የዱንያዊ ሐጃ ነው ብለዋል። አላህም ለዚህ ጉዳይ ከመላኢካዎች ይመድባል። በህይወት ያሉት ለሟቾች የሚልኩትን ስጦታ ዱዓን ይመስል፣ እስትግፋር፣ ቁርአንን ይመስል፣ ሶደቃን ይመስል ወደ ቀብራቸው እንዲያስገቡላቸው ሁሉ ያስገቡላቸዋል። በእኔ ላይ ሶላዋት ያወረደ ሰው ደግሞ ስም፣ ዘር፣ ጎሳው ሳይቀር መላኢካ ለእኔ ይነግረኛል። እኔ ደግሞ ነጭ ብራናዬ ላይ አሰፍረዋለሁ ይላሉ። በይሐቂ ሹዓቡል ኢማን ላይ ገልጸውታል። ነቢዩን ሰለላሁ ዐለይሂ ወሰለም በህልማችን ሐሴት ከሚዘራው ከዚያ አበባማ ፈገግታቸው ጋር መጥተው ያበሽሩን ዘንዳ ለምኑኝ እሰጣለሁ ያለውን ጌታችን አላሁ ሱብሓነሁ ወተዓላን እንጠይቀዋለን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።